ሰላም ጤና ይስጥልን ተመልካቾቻችን፣ ሳምንታዊ የውሃ ልክ መሰናዷችን ልክ ሰዓቱን ጠብቆ ተገኝቷል። በማስተናበሩ በኩል ዘቢባ ሁሴንና ዳዊት ጎሳዬ አብረናችሁ ቆይታ የምናደርግ ነው የሚሆነው። እንደተለመደው እንግዲህ በውሃ ልክ መሰናዷችን በተለያዩ የግንባታ ዘርፎች ላይ ተገኝተን በቦታው ሆነን መልእክቶችን፣ የተለያዩ ትምህርታዊ ጭምር የሚሆኑ ጉዳዮችን እያነሳን ከግንባታው ጋር ቆይታ የምናደርግ ነው እንደተለመደው የሚሆነው። ዛሬም መረጃ ይኖረናል፣ እንደዚሁ ደግሞ የተለያዩ መሰናዶችን ይኖሩናል።
አዎ፣ እንግዲህ ስለ ግንባታ ካነሳን አይቀር ከግንባታ መሰረታዊ ጉዳዮች አንዱ የመንገድ ግንባታ ነው። እንግዲህ የመንገድ ግንባታን ስናነሳ በመዲናችን አዲስ አበባ በተለይ በጣም ሰፋፊ ፕሮጀክቶች በመንገዱ ዙሪያ የተገነቡ ነው የሚገኙት። የተሻለ መንገድ ለተሻለች አዲስ አበባ በሚል መሰረታዊ ሀሳብ እንግዲህ በርካታ መንገዶች እየተከናወኑ ነው። የሚታደሱትም ደግሞ ቀላል አይደሉም። ከነዚህ መካከል አንዱ የማሳለጫ መንገዶች ናቸው።
አዎ፣ ተሻጋሪ መንገድ የምንላቸው በአዲስ አበባ በተለያዩ አካባቢዎች ላይ የተገነቡ ነው። እነዚህ የሚገነቡት እንግዲህ የትራፊክ ፍሰቱን ለመቀነስ በጣም ያስችላል። ምክንያቱም አማራጭ መንገድ ስለሚሆኑ ማለት ነው። ከዚህ በፊት የተለያዩ አካባቢዎች ላይ እንደምናየው አደባባዮች፣ ሰፋፊ የሆኑ አደባባዮችና ይሄ መብራት ራሱ በጣም ትራፊክ ፍሰቱን ለማሳለጥ የማያስችሉ ሆነው የተገነቡ ሰፋፊ መንገዶች አሉ። ግን ምንም አማራጭ መንገድ የላቸውም። አሁን ግን ተሻጋሪ ድልድዮች ወይም ማሳለጫዎች በተለያዩ አካባቢ ላይ ብርቅ እየሆነ አይደለም፣ እየበዛ ነው ያለውና ዛሬም አንዱ ቦታ ተገኝተን አሁን የምንገኝበት ቦታ ላይ እንግዲህ ድልድዩን ዞር ዞር እያለን ማየታችን አይቀርም።
አዎ፣ እንግዲህ እነዚህ ተሻጋሪ ድልድዮች ወይም መንገዶች የትራፊክ ፍሰቱን ከማስተካከል በዘለለ ለከተማዋ በጣም ድምቀቶች ናቸው። ሌላ ውበት፣ ሌላ ቆንጆ እይታን የሚያጎናጽፉ ናቸውና እስኪ እኛም ዞር ዞር እያልን እንመለከታለን። ተመልካቾቻችን ከውሃ ልክ ጋር አብራችሁ ነው።
ተመልካቾቻችን እንግዲህ እየጎበኘን ነው የምንገኘው። ያለንበት ቦታ ከመገናኛ በኢምፔሪያል ወደ ሳሪስ አቦ በሚወስደው መንገድ ላይ ነው የምንገኘው። ከአዲስ አበባ ውስጥ ከተገነቡ የማሳለጫ መንገዶች ውስጥ አንዱ ላይ ነው የምንገኘው። ይህ ድልድይ ወደ 1.8 ኪሎ ሜትር አካባቢ ርዝመት ያለው ነው። 40 ሜትር ስፋት ያለው ጭምር ነውና ከፍተኛ የሆነ የትራፊክ ፍሰት ከዚህ በፊት የነበሩበት ሁኔታ ነበረ። አብዛኛውን ጊዜ መኪኖች በተለይ ደግሞ ከመገናኛ በሚመጡበት ጊዜ እዚህ መብራት ላይ ይቆሙ ነበር ረጅም ሰዓት። ሰፊ የትራፊክ መጨናነቅ የነበረበት ነው። ይህ ግንባታ እንግዲህ ከተከናወነ በኋላ እንደምናየው በስርም ሶስት መሸጋገሪያዎች አሉት፣ በመሀል ጭምር የሚያልፍ አለ። በላይ ደግሞ ሁለት መተላለፊያ ድልድዮች አሉት፣ መሄጃና መምጫ፣ እያንዳንዳቸው ሁለት ሁለት መኪኖችን አዝናንቶ ማሳለፍ የሚችሉ ናቸው። እንግዲህ ግንባታው እንደምንመለከተው ትላልቅ ቋሚ የድልድይ ተሸካሚዎች በስፋት ያሉበት ነው። ሁሉም አይነት ስራዎች አልቀውለታል። እዚህ ውስጥ ምንም የቀረ ስራ የለውም። Greenery ወይም አረንጓዴ ልማቱን ጨምሮ ማለት ነው። የተለያዩ የቱቦ ቀበራዎች ተከናውነዋል። የመስመር ዝርጋታዎች ተከናውነዋል። የአስፋልት ንጣፍ ተከናውኗል። ከነባሩ መንገድ ጋር እንደዚሁ ተቀናብሮ ወይም ተቀናጅቶ ለአገልግሎት ክፍት የሆነ መንገድ ነው። ይሄ መንገድ እንግዲህ የኮሪደር ልማቱን በአጋጣሚ በዚሁ የሚያልፍ ስለሆነ ተጨማሪ ውበት የሚላበስ ነው ተብሎ ይጠበቃል። እንግዲህ ይህንን ስናነሳ ዓለም አቀፍ ተሞክሮዎች ይኖሩናል። እኛ ሀገር ብቻ አይደለም፣ ዓለም ላይ ደግሞ እንደዚህ አይነት ማሳለጫ መንገዶች ያሏቸው ይኖሩናል። እነሱን በመረጃ ለመስጠት ያህል ዘቦ
ወደ ዓለም አቀፉ ጎራ ስንል ቻይናን አለማንሳት ያው ንፉግነት ነው። ምክንያቱም በግንባታው ዘርፍ በጣም ጥርሳቸውን የነቀሉ ወደኛ ሀገርም ጭምር መጥተው የተለያዩ የመንገድ ግንባታዎችን የሚሰሩ ሰዎች ወይም ባለሙያዎች ያሉባት ሀገር ነች። ስለዚህ ቻይና እንግዲህ ቾንግኪንግ በሚባል ከተማዋ ወደ 72 ሜትር ከፍታ ከቁመቱም ከርዝመቱም ከስፋቱም በዘለለ ወደ 72 ሜትር ከፍታ ላይ የተገነባ አንድ ማሳለጫ መንገድ አላት። ይሄ ማሳለጫ መንገድ እንግዲህ በዓለማችን ላይ የሚገኙ የምህንድስና ጥበቦች የታየበት ነው። ወደ 6 ማሳለጫ መንገዶች በዛ ፕሮጀክት ውስጥ አብረው ይኖራሉ። መንገዱ እንግዲህ ለትራፊክ በጣም ምቹ ሆኗል። ከዚህ ቀደም እንግዲህ እዛ አካባቢ የነበረ የትራፊክ መጨናነቅን በጣም በትልቅ ወይም በሰፊው የፈታ ፕሮጀክት እንደሆነም ተመልክተናል።
መረጃዎቻችንን እያቀበልናችሁ እንደዚሁ በሌላ ቦታ ደግሞ ተመልሰን በኋላ ላይ የምንገናኝ ይሆናል። አሁን በቀጥታ ወደ ስቱዲዮ እንመለስና አንድ ዝግጅት እንከታተላለን። ዝግጅቱ እይታ ነው። እይታን ባልደረባችን ሆሳና ጌታቸው ድንቅ አርጋ ታቀርብልናለች። እሱን ተከታትለን በእኛ በኩል ሌላ ቦታ ላይ በተመሳሳይ ቦታ እንደዚሁ ማሳለጫ ያለበት ቦታ ላይ የምንገናኝ ይሆናል። መልካም ቆይታ ከውሃ ልክ መሰናዷችን ጋር።
ተመልሰናል። የተወደዳችሁ ተመልካቾቻችን እይታን ነበር ተከታትላችሁ የተመለሳችሁት። እንግዲህ በመዲናችን አዲስ አበባ በተለያዩ የከተማዋ ማዕዘናት የተገነቡ ተሻጋሪ መንገዶችን ነው እየተመለከትን የምንገኘው። ቀደም ሲል እንግዲህ ወደ ኢምፔሪያል አካባቢ ነበር። አሁን ደግሞ በለቡ መብራት አካባቢ የተገነባውን ማሳለጫ መንገድ እየተመለከትን ነው የምንገኘው። እንግዲህ ይሄ መንገድ ወደ 270 ሜትር ቁመት ወይንም ርዝመትና ወደ 40 ሜትር ደግሞ የጎን ስፋት ያለው መንገድ ነው። እንግዲህ መንገዱ በ20 ወራት ይጠናቀቃል ተብሎ የተያዘለት ነበር። ነገር ግን በተለያዩ ምክንያቶች ትንሽ ዘግየት ብሎ የተጠናቀቀ መንገድ ነው። አሁን ላይ ያው ለትራፊክ ክፍት ሆኖ አገልግሎት መስጠት ጀምሯል። ያ ማለት ግን እንደ ቅድሞ እንደ ኢምፔሪያሉ ሙሉ በሙሉ ያለቀለት ነው ማለት አንችልም። አንዳንድ የእግረኛ መሻገሪያ መንገዶች ተቆፋፍረው ተመልክተናል። እንዲሁም የፈሳሽ ማስወገጃ ቱቦዎች የሚቀበሩበት ጉድጓድም እንዲሁ በጣም ክፍት ሆኖ ተመልክተናል። እንዲሁም ከዋናው መንገድ ጋርም እንዲሁ የማጋጠም ስራም ትንሽ ይቀረዋል። ስለዚህ አሁን ደግሞ መጪው ወራት ክረምት ነው። ከክረምት ጋር ተያይዞ ደግሞ እነዚህ ቱቦዎች መደፈን አለባቸው። ስለዚህ የሚመለከታቸው አካላት እዚህ ላይ ትኩረት እንዲያደርጉ በዚሁ አጋጣሚ ማሳሰብ እንወዳለን።
ቅድምም ከሀገራችን ጋር አያይዘን የዓለም አቀፍ ተሞክሮችን እያነሳን ነበረ። የተለያዩ ሀገራት ላይ ሰፋፊ ማሳለጫ ወይም ደግሞ ተሻጋሪ ድልድዮች ይሰራሉ እና ከነዚህ አንዱ በባንግላዴሽ የሚገኘው የዳካ የፍጥነት መንገድ ነው። እንግዲህ በዚህ በፍጥነት መንገድ ላይ እንግዲህ ወደ 47 ኪሎ ሜትር የሚጠጋ መንገድ በፍጥነት መንገድ ውስጥ የተካተተ ወይም ደግሞ ተሻጋሪ ድልድዮቹንም ያካተተ የመንገድ አካል አለው። ከዛ ውስጥ ወደ 19 ኪሎ ሜትር የሚሆን ተሻጋሪ ድልድዮች በየቦታው ተሰርተውለታል። እነዚህ ተሻጋሪ ድልድዮች እንግዲህ የዳካ ኤርፖርትን ከቲጅጓን መንገድ ወይም ደግሞ ከተማ ጋራ የሚያገናኙ ናቸው። እጅግ በጣም ውብ የሆነ ተሻጋሪ መንገድ ነው የሚታየውና ዓለም አቀፍ ውበትም ጭምር ስላለው ብዙ ጎብኚዎች ሄደው የሚያዩት ስፍራ ነው ይህ አካባቢና እንደዚህ አይነት የማሳለጫ መንገዶች እንግዲህ ለኛ ሀገር ተሞክሮ ስለሚሆኑ ነው እያጣቀስን የምናነሳውና ይህንን ይመስላል መረጃዎቻችን። ወደ ፕሮግራማችን እንሂድ።
አዎ፣ በዚሁ ወደ ቀጣዩ ፕሮግራም ነው የምናልፈው። ቀጣዩ ፕሮግራማችን ማገር ነው። እንግዲህ ማገር ደግሞ ትኩረቱን የሚያደርገው የአስፓልት ሬንጅ መቀላቀያ ማሽን እንዴት ያለ ነው፣ ምን አይነት አገልግሎት አሉት፣ ውስጣዊ ክፍሎች ውስጥ እንዴት ያሉ ናቸው የሚለውን ተመልክተንበታል። እሱን ተከታትላችሁ እኔና ዳዊት ለስንብት እናገኛችኋለን። ከውሃ ልክ ጋር መልካም ጊዜ።
ተመልሰናል ወደ ተመልካቾቻችን። እንደተመለከታችሁት እንግዲህ የተለያዩ መሰናዶችን ወደ እናንተ አሻግረናል። የእይታና የማገር መሰናዶችን እንደዚሁ ደግሞ ከማሳለጫ ወይም ደግሞ ከተሻጋሪ መንገዶች ጋር ተያይዞ መረጃዎችን ወደ እናንተ አድርሰናል። የነበረን ቆይታ ጥሩ እንደነበር ተስፋ እናደርጋለን።
አሁን እንግዲህ ሳምንት ደግሞ በሌላ ቦታ በሌሎች መረጃዎችና በሌሎች ደግሞ ቆንጆ ቆንጆ ፕሮግራሞች ወደ እናንተ እንመጣለን። እስከ ሳምንት ደህና ቆዩ።